ስለዚህ ለእኛ የተሰጠን ድርሻና የተመረጥንበትን ቦታ ማወቅ አለ። በእስልምና ከመመረጣችን ጋር አብሮ ማለት ነው። እሺ፣ ወደ ተመሳሳይ ወደሆኑ ወደ ተለያዩ አንዳንድ ነጥቦች እንሄዳለን። ሰዓትም ለመቆጠብ ወደ በኋላ ላይ ደግሞ ሰፋ ያለ ውይይትም ሊኖረን ስለሚችል አንዳንድ የምናያቸው ነገሮች አሉ። በዚህ በእስላማዊ ዳዕዋችን ላይ ተጽዕኖ ከሚያደርጉ ነገሮች ውስጥ አንዱ አክፍሮት ነው። የአክፍሮት ዘመቻ በሙስሊሞች ላይ መሰንዘሩ፣ መቃጣቱ፣ መካሄዱ ዳዕዋችን ላይ ትልቅን ተጽዕኖ ሊያሳድር ይችላል። በዛ ላይ ደግሞ ዱዓቶች በያሉበት ቦታ ለዚህ ነገር ምላሽ ከመስጠት ይልቅ፣ አልፈው ተርፈው ለዛ ወገን ዳዕዋን ተደራሽ ከማድረግ ይልቅ ዝም ያሉ ጊዜ ነገሩ ይሳካላቸዋል ማለት ነው። ለካፊር፣ ለሙናፊቅ፣ ለሙሽሪክ ተሳክቶለት አያውቅም። ለሙናፊቅ ተሳክቶለት አያውቅም። ግን ብዥታን የመፍጠሩን ስራ መስራታቸውን አይተውም ማለት ነው። ያ አይነት ሁኔታ በመጣበት ሰዓት ላይ የእኛ ዳዕዋ ከብሎክ አልፎ ደርሶ ጠሪ መሆን አለ። የእኛ ዳዕዋ ማለት ነው። የእኛ ዳዕዋ ቁዋ ያለው ነው። ቁዋው የተጠበቀው በቁርአን ነው፣ በሐዲስ፣ በነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ላይ ነው። አላህ ደግሞ ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ ከነዛ ጋር ከማ ጋር ከሚፈሩትና መልካምን ከሚያደርጉት ባሮቹ ጋር ነውና እሱ ከነሱ ጋር ነው፣ ይጠብቃቸዋል፣ ይረዳቸዋል። በመንገዱ ላይ ትግል እስካደረጉ ድረስ ደግሞ ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን። እነዛ መንገዶቻችን ላይ ትግል የሚያደርጉ መንገዶቻችንን እንመራቸዋለን ይላል። የአላህ ምሬት ደግሞ ከምንም ነገር በላይ ትክክለኛ ምሬት፣ ሰተት ያለ ብርሃናማ ማለት ነው። ያንን ጠብቀን ወይም ደግሞ ያንን መሰረት አድርገን ዳዕዋው ላይ ቀድመን መገኘት ይኖርብናል ሁላችን። እሺ፣ በተለያዩ አካባቢዎች ላይ በዞናችን፣ በየወረዳዎቹ፣ በገጠሩም ሆነ በከተማው፣ በክልሎች፣ በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ፣ በአፍሪካ በአጠቃላይ social media ባካተተው ሁኔታ ኢስላም ላይ ምንድን ነው እሱ እየተባለ ያለው? ቁርአን ምን እየተባለ፣ ዲን ኢስላም ምን እየተባለ፣ እስልምና ከክርስትና በኋላ የመጣ ነው እየተባለ፣ ነቢዩን ዓለይሂ ሰላቱ ወሰላም ሐሰተኛ ነቢይ ነው እየተባሉ፣ ይሄን ሀቅ እያዩ ሐሰተኛ ነቢይ ነው እያሉ ስላሉ አይደለም እኛ የሚሰማን፣ ሐሰተኛ አለመሆናቸውን ማስተማር ስለሚጠበቅብን ዝምታው አስፈላጊ ነው። እነዚህ ሰዎች የሚናገሩት ከደመ ነፍስ በመነጨ ሊሆን ይችላል። በደመ ነፍስ አንድ ሰው አእምሮ ትክክል ካልሰራለት ከዚህ ግድግዳ ጋር እጋጫለሁ ካለ በእርግጥ ሰዎች ነንና እናዝናለን፣ እንከለከለዋለን አቅሙ ስለማይፈቅድ። ግድግዳውን ቢጋጭ ሊያፈርሰው አይችልም፣ እሱ ነው የሚፈርሰው። ወይም ደግሞ ከብረት ጋር እንዳታማለብን የለም ትጎዳለህ ብለን አስረን እንይዘዋለን። እነዚህ ሰዎች የምናስርበት ጥሪያችን ምንድን ነው? የተውሂድን ጥሪ አስፍተን በማድረስ ላይ ለሙናፊቁም፣ ለሙሽሪኩ፣ ለካፊሩም ማለት ነው። በተለያዩ አካሄዶችና ሁኔታዎች አክፍሮትን ያራምዳሉ። በዓለም አቀፍ ደረጃ በትኩረት በሀገሮች ላይ የተሰጠ ትኩረት አለ። በዓለም አቀፍ ደረጃ ሙስሊም ሀገሮች ላይ ማለት ነው። በ social media ም ሆነ መሬት በወረደ ስራ በሀገራችን በኢትዮጵያ ላይ ትኩረት የተደረገባቸው ደግሞ አካባቢዎች አሉ። ሁሉም አካባቢ ላይ ቢደረግም በተለይ በትኩረት ለማክፈር ማነጣጠር የተደረገባቸው አካባቢዎች አሉ። ደቡብ ክልል ጠቅላላ ማለት ይቻላል የእኛን ይህንኑ ዞን ጠቅልሎ ጠቅላይ ሀዲያን እንዲሁም ደግሞ ጉራጌ ዞንን፣ ስልጤ ዞንን፣ ሲዳማን፣ ወላይታን፣ ሀላባን ሌሎችንም አካቶ እንዴት ማክፈር አለብን፣ እንዴት እንድረስላቸው ተብሎ መጽሐፍም ታትሞ ወጥቷል። እንድረስላቸው የምትል ቀደም ብላ ቆይታለች ከወጣች፣ በጌርሃርድ ኔልስ በሚባል ጀርመናዊ ሰው የተጻፈችን ተርጉመው ለሙስሊሞች እንድረስላቸው በሚለው ተርጉመውታል። ያው እሱ መጽሐፍ ውስጥ ሙስሊሞች የሚበዙባቸው ከተሞች ላይ በምን መልክ ነው ሰበካ መካሄድ ያለበት፣ በኮንፈረንስ፣ በግል ጥሪ፣ pamphlet በመርጨት በመሳሰሉ፣ አሁን ደግሞ ወደ ቻናል ከፍ ብሏል። ወደ ቴሌቪዥንም፣ ወደ ቴሌግራም ቻናል፣ ወደ social media፣ ወደ ፌስቡክ እና ዩቱብ። ግን በጣም የሚገርመውና ለሚያስተውል ሰው፣ አስተውሎ ለተከታተላቸው ሰው ውዳቂ የሆነ ትርኢት የሚያሳይ አሳፋሪ፣ ለሰው ልጅ የማይገባው ተግባራቶች ሁሉ በቴሌቪዥንም ሆነ በዩቱብ ቻናሎች ላይ ይስተዋላል። ሰው እስቲ እንዴት ነው ሳር ብላ ላለው ሰውዬ እሺ ብሎ ወጥቶ፣ ግር ብሎ ወጥቶ ሳር የሚግጠው እንደ ጥጃ? ምን ማለት ሳር? ዩቱብ ላይ ያያችሁ ሰዎች ትኖራላችሁ። በቀን በቀን አዳዲስ ነገር ነው የምናየው። ሴትዮዋ አሞኛል መፈወስ እፈልጋለሁ አለች። ሄደች። ስትሄድ ነፍሰ ጡር ናት። ቁጭ ባላት ወንበር ላይ ተቀመጠች። ከነጫማው በእግሩ ሆዷ። ከዚህ በላይ ድፍንነት አለ? እንቅፋት እንዳይመታት እኮ የምትንከባከባት የምትሳሳላት እኮ እርጉዝ ነች እቺ ነፍሰ ጡር በጫማ። ይሄ ነው ፈውሱ። ከሕክምና ውጪ፣ ከሰዋዊ ማንን አስተሳሰብ ማንነት ውጪ የሆነ ስራ ነው። ሌላም አለ የሚያሳፍር የባሰ የባሰ። ማህፀኔን አሞኛል ብላ ሄደች። ስትንቀዠቀዥ መድረክ ላይ ወጣች። ነይ ወደዚህ ማህፀንሽን የታመምሽ ተባለች። ወጣች። ህዝብ እዛ ይፈረጃል። ያ እሱ mic ይዞ ሰባኪ ማህፀንሽን አሞሻል፣ የውስጥ ልብስሽን አውልቂ አለ። አውልቂ። እሷ የውስጥ ልብሷን እሺ አውልቂ ተባለች፣ እያወለቀች እሱ ደግሞ እነዚህ ፍየሎች፣ ከብቶች፣ አህዮች ምናምን እንዴት አነስታይና ተባዕታይ ጾታዎች ሲገናኙ መጀመሪያ ገና ሲታዩ የሚሆኑት ሁኔታ አለ። ልክ እንደዛ አካሏን ጎንበስ ብሎ ይመለከታል። ህዝብ እያየ ነው። ሚዲያ ላይ ወጣ፣ ቻናል ላይ እዚህ አይነት ሰቅጣጭ ይሁንና አሳዛኝ ይሁን የሚዘገንን የሆነን ትርኢት እየሰሩ ነው። እነዚህ ሰዎች በሌላ ቀን ዞር ብለው ይመጡና እስልምና ትክክለኛ ሃይማኖት አይደለም። ኢስላም ግን ምንድን ነው ያለው? አይደለም ሴትዮዋን እዛ መድረክ ላይ አደባባይ ላይ አውጥተህ ፓንቷን አስወልቀህ አካሏን እይ ሳይሆን የሚለው قل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن። ይህን ያስ አይደለም እዚህ ጭራሽ ሚዲያ አደባባይ ላይ ሜዳ ላይ በስንት መቶ የሚቆጠር ህዝብ ያለበት አዳራሽ ላይ ሕክምና ነው ይሄ። ይህን የሚሰሩ ሰዎች ሙስሊሞችን ሊያከብሩ መጽሐፍ ሲያሳትሙ አያሳፈርም። አሳፋሪ ስራ ነው የሚሰሩ። ይልቅ እኛን ቶሎ ብለን ኧረ ይሄ በጣም የወረደ የወደቀ የዘገነነ ያስጠላ የቀፈፈ ስራ አትስሩ፣ እንዲህ አይነት ስራ ለሰው ልጅ አይገባም ብለን ከቻልን እጃቸውን ይዘን ኑ እዚህ ጋር ሻሃዳ ያዝ ከቻልን ይህ በግዴታ ማስገደድ እንዲህ አይነት ተልካሻ ስራ የሚሰራው ሰውዬ ማለት ነው። ሌላም አለ ብዙ የሚገርም የሚደንቅ። ስንቱን እንቁጠር። ትልልቆች ዶክተሮች ናቸው የሚባሉ ሰዎች እንትን ላይ እንሰብካለን ብለው መድረክ ላይ ይወጣሉ። ማይኩን ይዙና ይጮሃሉ ሰው ላይ ሃሌሉያ የሚለውን ቃላት ይሰነዝሩበታል። ሌላም ሌላም አዳዲስ ልሳን አዲስ በልዩ ቋንቋ መናገር ምናምን ከበርቻቻ ከብርጥሶ ገለመሌ ምትሶ ኤበሌ ባንከ ምናምን ምናምን እሱ ነገር ማለት ነው። ቆጥሮ የማያልቅ ወሬ ያወራሉ። እባብንም ቢይዙ አይነድፋቸውም ወይም አይጎዳቸውም የሚል የማርቆስ ወንጌል መጨረሻው ምዕራፍ፣ ምዕራፍ 16 ወደ ቁጥር ከ13 አካባቢ ጀምሮ ሲነበብ ትንቢትን ይናገራሉ፣ ይፈጸምላቸዋል፣ እባብንም ቢይዙ አይነድፋቸውም የሚል ማለት ነው። አንዱ ፈረንጅ ምን ቢያደርግ ጥሩ ነው? እባቡ እንዴት እንዳመጡት አላውቅም። እንግዲህ አመጡት ለማዳ ነው ተብሎ ይሁን ደንዝዟል ተብሎ ይሁን አላውቅም። እሱም በቅርብ ጊዜ ነው ያየሁት እና አመጡለት፣ ያዘ። ይዞ እሱ ይለፈልፋል ለሰው ማን አለብኝ እባቡ ደህና የሆነ ጥርስ ያለው እባብ ነው። አላህ ጥርስ ይትከልለት፣ በሰውየው ላይ ይሰልጠው። እሱም አላህ እዚህ ጋር እዚህ በመንደፍ ይሁን በመንከስ ይሁን አይታወቅም። ደም እንዳለ ይጮሃል። እሱ በዛ ሰዓት ልክ ጠቅ ሲያደርገው ጩኸት። ወዲያውኑ እሱንም እንደያዘ እባቡን አስለቀቁት። እሱን ደግፈው በቃሬዛ ይዘው ወደሚሄድበት እባብን እንዲይዙ አይነካቸው። እኛ ስንት መድረክ ላይ ጠይቀናል። መጠየቅ ብቻ ሳይሆን መክረናል። አትንቀዥቀዡ፣ እባብን እንዳትነኩ፣ ትነከሳለህ፣ ትነከሳለህ። አዎ አንዳንዶቹ ምክሮችን ተቀብለዋል። አይነት እንትን አይሉም፣ አይዙ ካሁን በፊት ተጠይቀው አዎ ይዛለሁ አምጡልኝ ያላል እባብ እንደሌላ እኮ። እሺ ቆይ እሱ ይቀር ግድ የለም። የሚገድል መርዝ ቢጠጡ አይገላቸውም ይላል። እስቲ ይህን ታደርጋለህ? አዎ አምጣ፣ ጠጣለሁ። እኔ በኢየሱስም የፈለገውን አደርጋለሁ አለ። ከጊዜያችን የሆነች ብልቃጥ ላይ ሻይ ነው ግን ሻይ ማለት አይና ሻይ እሷን ሞልተንባት ነበር። በቃ ይሄ ጠጣ። ደነገጠ። ጭንቅላት ውስጥ ያለ ያ መርዝ ነው። ብልቃጡ ላይ ጨምር ነው እኛ ሻይ እንትኑ ላይ ውይይት አጠቃላይ እኮ ሜዳ ላይ ኮንፈረንስ ላይ አብሮ ከተቀመጡ ሰዎች ውስጥ የሆነ የውጭ ዜጋ ነበረ። ሮጠ መጣ። No, no, no፣ ይሄ dangerous ነው አይቻልም። እናትየውም እየሮጡ ልጄ እንዳትጠጣ እንዳትጠጣ ከለከሉት። እሱም ደግሞ ይህችን የእነሱን ድምፅ ሰማና ትንሽ ተገረመ። በፍጹም ልቀቀኝ አለ። ተው እንዳንሰ እንዳትጠጣ። በኋላ ላይ እንደምንም አሳመንና እንዲጠጣ ተስማማ። እንካ ጠጣ፣ ተቀበለ። እየከፈተው እያለ መንፈስ ቅዱስ ከልክሎኛል፣ ጌታን አትፈታተነው ብሏል አለና አምጣው። እሺ መንፈስ ቅዱስ ከከለከለ መንፈስ ቅዱስ ከለከለ አይደል? ይገላል ብሎ አዎ፣ ያንተ መንፈስ ቅዱስ ውሸታ ቢስሚላህ። ይሄ ግን ሻይ ነው። መንፈስ ቅዱስ ውሸታ። እኔ እንደውም መርዝ አልጠጣም አይደለም። እንደተፈለገ መዝናኛ በለው መንፈስ ቅዱስ አይደለም ይሄ መዝናኛ ለ break time የሚጠቀምበት። ይህም አይነት ነገር አለ። ጅማ ላይ ከዛሬ 14 15 ዓመታት አካባቢ ነው በግምት ሰገነት ላይ ወጥቶ ይሰብካል። ቦንኬ የሚባል ሰው መጥቶ ነበር ይመስለኛል። እውሮች ያያሉ፣ ማስታወቂያ የተሰራው ማስታወቂያ ማለት ነው። እውሮች ያያሉ፣ ሽባዎች ይተረተራሉ፣ ዱዳዎች ይናገራሉ። እዛ መድረክ ላይ ኑ ብቻ ተባለ። አንዱ ሰውዬ በእንትን ነው የሚሄደው፣ በምንድን ነው በክራንች ነው የሚሄደው። እየነከሰ ሄደ። እዚህ ጋ ጉንጩን በጫት ሞልቷል። ሄደ። እኔ መፈወስ እፈልጋለሁ አላቸው። አዩ አሁን ምን ይበል ሰውዬው? ከየገጠሩ ከተለያዩ ከጅማ አካባቢ ገጠሮች ብዙ ሰው መጥቷል ለመዳን ማለት ነው። በእነዚህ አይነት ጉዳይ አንድ ሜዳ አንድ አሁን በሉ አላቸው። ይሄ ይሄ ማነው እሱ? እኔ ግን አሞኛል፣ በዛ ላይ ደግሞ ይኸው ጫት እየበላሁ ነው፣ ይህንንም አስተውኛል። ይህ ከሴጣን ከእርኩስ መንፈስ ነው፣ ትፋው፣ አውጣው። No, no፣ ኢየሱስን ጥሩልኝ፣ እሱ ያስጠፋኝ፣ አንተ አታስጠፋኝ። እኔ ልቀበል የመጣሁት እሱን ነው እንጂ አንተ ነው። ሰውዬው እኮ ሙስሊምም አይደለም። አላህ በእነሱ ላይ እኮ ብዙ የሚሰልጠው ነገር አለ። አንዱን ministry በአንዱ ላይ፣ ኦርቶዶክሱን ፕሮቴስታንት፣ ፕሮቴስታንቱን አንዱ ላይ ይሰልጠዋል። አንዱ በአንዱ ላይ አድው ሆነው ነው የሚኖሩት። ከፊት ለከፊል ጠላቶች ናቸውና አሁን በገለጸው መልኩ ለአጠቃላይ ሙስሊሞች ደግሞ የባሱ ሁሉም አንድ አይነት እይታ ያላቸው ጠላትነት ያላቸው ወገኖች ናቸው። እንደነዚህ አይነት ሰዎች ናቸው ወይ ሙስሊምን የሚያከፍሩት ነው። ቅድም ከዶክተሮቹም ውስጥ አሉበት ያልኳቸው ደግሞ ሌላው ትዕይንት ምንድን ነው? በ wireless በ Bluetooth ማለት ነው። አሁን እኔ እንደምጠቀመው የምጠቀመው ብሉቱዝ ለዚህ ነው። በቴሌፎን ከውጪ ሚስቱ information ትሰጧለች።
መድረክ ላይ ለሚያቀናብረው ሰውዬ ማለት ነው። ምን አይነት አሁን የሚገባው ሰውዬ የለበሰ ልብስ እንዲህ አይነት ነው። ስሙን ጠይቀዋለች። እዛ ውጪ ልክ እንደ ካርድ እንደሚያወጣ ህመምተኛ ማለት ነው። ስሙን ትጠይቀዋለች። ስምህ እከሌ እከሌ የተባልክ እንዲባል ነው በኋላ ቁመናውን፣ physical ኡ፣ የለበሰውን ልብስ ምናምን ምናምን። እስቲ ምንድን ነው፣ ምን ገጥሞህ ነው ዛሬ መጣኸው ትለዋለች። ጉዳዩን ይነግራታል። እሷ ጉዳዩ ይሄ ይሄ ነው ብላ ትነግረዋለች ማለት ነው። ጉዳዩ ይሄ ይሄ ነው፣ በዚህ በዚህ መልክ ነው የተቸገረውና እሱን ወደ መድረክ ጥራውና ፈውሰው። ልክ በተባለው መሰረት ይጠራዋል። ሰው ስምህ እከሌ፣ እንደዚህ አይነት ችግር ያለብህ፣ ቁመና እንደዚህ እንደዚህ ና ወደዚህ። ሲመጣ ሰላማዊ አመጣጥ መሰላችሁ ይመጣው? እየተንቀጠቀጠ ነው። ለበለ እንዴት አወቀ? በር ላይ እየጠየቀችው እስኪ በዚህ እንኳን ትንሽ፣ ወላሂ ትናንሽ ልጆች ይህንን ማገናዘብ ይችላሉ። ግን ያን ለማስረሳት እንደሚባለው ወዲያው እንደገባ አይደለም። ትንሽ ይቆያል፣ በሳይኮሎጂው ማለት ነው። ትንሽ ይቆይና አንድ ሁለት ስራዎች ከተሰሩ በኋላ እገሌ ተባልክ፣ አሁን ነው መንፈስ ቅዱስ የመጣኝ፣ አሁን አሁን ደውዬ ነበረ ኢየሱስ ጋር ነው። ስንት ዓመት ፈጅተው በአካዳሚ ትምህርት እውቀት አካብተዋል ተብለው ሰውን ያክማሉ ስፔሻሊስቶች ናቸው የተባሉ ሰዎች እንዲህ አይነት ነገር ላይ ሲርመጠመጡ በጣም ያሳፍራል። ዶክተሮች ከሚባሉ ሰዎች ውስጥ ማለት ነው። መንፈስ ቅዱስ ወርዷል ይሉና ደግሞ በዳዴ እነሱ ፋቸው የኔ መንፈስ ቅዱስ አንከባሎኛል ይወድቃሉ። እንደዚህ እንደ ኤሊ፣ ኤሊ ስትንከባለል እንዴት ነው ከጀርባ ልክ እንደዛ ይላሉ። ሌላው ወገን ደግሞ ያለቅሳል። አንዳንዱ ደግሞ ቀጥ ብሎ ይቀራል። ትዝብት ይመስል ለምንድን ነው? በሰዓቱ መንፈስ ቅዱስ ወርዷል ወርዷል ስለተባለ። ወርዷል ሲባል ሁሉም የየራሱን የሆነን action ያሳያል። ይሄን የሚሰሩ እነማን ናቸው? ታዳሚው በሙሉ እኮ አይደለም። ከታዳሚው ውስጥማ ገርሞት የሚስቅ ሞልቷል እኮ፣ እንዲህ እንደሚሰሩት እነዚህ እያለ ማለት ነው። እነሱ የተጠራሩት በዚህ ጉዳይ የተመራረጡ ሰዎች የሚሰሩት ድራማ በሌሎች ሰዎች ጭንቅላት ውስጥ ሌላ ሳይኮሎጂ ለመቀርቀር ነው ይህ አይነቱ ስራ የሚሰራው። ይህን ሊሰሩ ሲፈልጉ ደግሞ ከሙስሊሞች የተወሰኑ ሰዎችን በጓደኞቻቸው አማካኝነት ጥሪ ያደርጉላቸዋል። ክብር የሆነ አቀማመጥ የክቡራን መቀመጫ ቦታ ላይ ወስደው ያስቀምጧቸዋል። ከዛ ተነስተው መውጣት ለእነሱ ይከብዳል። አሁን ከዚህ ተነስቼ እዛ ድረስ እንዴት ነው የምወጣው? ቢደብረው እንኳን ቢያስጠላው እንኳን መውጣት አይችልም። ፊት ለፊት ነው የሚያስቀምጧቸው። በቃ ሌላው ቢቀር እንደ ሌላው ባይንቀጠቀጡ ባይጮሁ ቁጭ ብለው እንዲያዩቸው ይፈልጋሉ። ይሄ ማን ስራ ነው? የሸይጣን ስራ። በዛው የሰላትም ሰዓት እኮ ድራሽ ይጠፋል። እንደገና እነሱ ሁዱር ላይ እንዳንገኝ አላህ ከልክሏል በቁርአን፣ ቃላቸውን እስኪቀይሩ ድረስ ከዛ ስፍራ ዞር በል እኮ ነው ያለው አላህ። በአላህ ላይ አጋርተው ማጋራትን ተናግረው የሽርክን የኩፍርን ቆሻሻ ንግግሮች እየተናገሩ እነሱ መካከል ላይ እንዳትቀመጥ ነው ያለው። ይኸው ሸይጣን ምን አደረጋቸው? እነኚህ ሰዎች ድል አደረጋቸው። አይደለም ሁለት ሶስት አራት ሰው፣ አንድ ሰው ካገኘ በቂ ነው። እነሱ ደግሞ ትልቁ ሀደፋቸው አንዱ ይሄ ነው። ይህቺን ነገር ይፈልጋሉ።